ንጋት የአማራ ክልል ሕዝብ ሀብት። ንጋት ከጨለማ ወደ ብርሃን መሸጋገርን፣ አዲሱን ቀን መቀላቀልን፣ ብሩህ ተስፋን የሚያሳይ፣ በትጋታችን ነገን ደማቅ ብርሃን የምናደርግበት ንጋት። በ2050 በአፍሪካ ቀዳሚ የኢኮኖሚና ማህበራዊ ሽግግር የማምጣት ራዕይን ያነገበ፣ አዋጭ በሆኑ የኢኮኖሚ መስኮች በመሰማራት የኢኮኖሚና የማህበራዊ ልማት ሽግግር ማምጣት ተልዕኮ የሆነ፣ በኢኮኖሚው ዘርፍ ጠንካራ ሚናውን ለመወጣት የሚተጋ አስተማማኝና ውጤታማ ድርጅት ንጋት ኮርፖሬት፣ የዘላቂ ልማት መሰረት።
በድጋሚ እንደምንዋላችሁ የተከበራችሁ ተመልካቾቻችን፣ የዕለተ ቅዳሜ ከአማራ ቴሌቪዥን በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ዘገባችን ላይ ነው የምንገኘው። ሀና ማርያም መስፍን ከሀገር ውስጥና ከውጭ የተመራረጡ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ሴቶች ፕሪሚየር ሊግ 16ኛ ሳምንት ዛሬ በተደረጉ ሁለት ጨዋታዎች ተጀምሯል። ሊጠናቀቅ የ2 ሳምንታት እድሜ ብቻ የሚቀሩት ሊጉ ረፋድ 3 ሰዓት ላይ ሁለት ጨዋታዎችን አስተናግዷል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ በተደረገ ጨዋታ ወራጅ ቀጠና ውስጥ የሚገኙት ባህር ዳር ከተማዎች በኢትዮጵያ ንግድ ባንክ 5-1 ተሸንፏል። ትዕግስት ወርቄ የባህር ዳር ከተማን ብቸኛ ግብ ስታስቆጥር በንግድ ባንክ በኩል አረጋሽ ካልሳ ሀትሪክ መስራት ችላለች። ቀሪውን የአሸናፊውን ቡድን ግቦች ሎዛ በራና ታሪኳ ዳቤሳ ከመረብ ጋር አገናኝቷል። የጣና ንግስቶቹ የሊጉን 12ኛ ሽንፈትም በአመቱ አስተናግዷል። ውጤቱን ተከትሎ ንግድ ባንክ ነጥቡን 39 በማድረስ መሪነቱን አስቀጥሏል። ባህር ዳር ከተማ በአንጻሩ በ11 ነጥብ በነበሩበት 12ኛ ደረጃ ላይ ጸንተዋል። በአዳማ አበበ ቢቂላ ስታዲየም በተመሳሳይ 3 ሰዓት ላይ በተደረገ ሌላ ጨዋታ ደግሞ አዳማ ከተማ ጌዲዮ ዲላን በትዕግስት ዘውዴ ሁለት ግቦች ማሸነፍ ችሏል። አዳማ ከተማዎች ነጥባቸውን 19 በማድረስም ለጊዜውም ቢሆን ወደ ስድስተኛ ደረጃ ከፍ ብለዋል። ጌዲዮ ዲላ ደግሞ በ16 ነጥብ በነበሩበት ዘጠነኛ ላይ ቀጥሏል። ፕሪሚየር ሊጉ ከሰዓትም ሲቀጥል አራት ጨዋታዎች ይደረጋሉ። ኢትዮ ኤሌክትሪክ ከመሪው ያለውን ልዩነት ለማጥበብ 8 ሰዓት ላይ ከአርባ ምንጭ ከተማ ይጫወታል። በተመሳሳይ ሰዓት በሌላኛው ሜዳ አቃቂ ቃሊቲ ከአዲስ አበባ ከተማ ይጫወታሉ። 10 ሰዓት ላይ ደግሞ ሁለት ጨዋታዎች ሲደረጉ መከላከያ ከሐዋሳ እንዲሁም ድሬዳዋ ከቅዱስ ጊዮርጊስ ይገናኛሉ። የኢትዮጵያ ፕሪሚየር ሊግ በሰሞኑ በተደረገው 28ኛ ሳምንት በርካታ ጉዳዮችን አስመልክቶናል። የ28ኛ ሳምንት መርሃ ግብሮች ሲጠናቀቁም በፋሲል ከነማና በመሪው ቅዱስ ጊዮርጊስ መካከል ያለው የነጥብ ልዩነት ወደ አንድ ጠቧል። በ28ኛ ሳምንት መርሃ ግብር ጅማ አባጅፋርና ሰበታ ከተማ ከሊጉ መውረዳቸውን ሲያረጋግጡ፣ ኢትዮጵያ ቡና ደግሞ አጥቂውን አቡበከር ናስርን ሸኝቷል። በ28ኛ ሳምንት የነበሩ ልዩ ጉዳዮችን እንዲህ ተሰናድተዋል።
Good one to Mujib Qasim!
የ2014 የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ የ2 ሳምንታት መርሃ ግብር ብቻ ይቀሩታል። ሁለት ወራጅ ቡድኖች የተለዩበት ለሻምፒዮንነት የሚደረገው ፉክክር በአንድ ነጥብ ልዩነት ሆኖ ከመቼውም ጊዜ በላይ ሁለት ቡድኖች አንገት ለአንገት የተያያዙበትም ጊዜ ሆኗል። በሳምንቱ ከተመለከትናቸው ልዩ ጉዳዮች መካከል ሊጉን በቀዳሚነት ለመጨረስ የሚደረገው ሂደት አሁንም በአጓጊነቱ ቀጥሏል። ቅዱስ ጊዮርጊስ አሁንም ያለውን የነጥብ ልዩነት ለማስቀጠል ከሀዲያ ሆሳዕና ጋር ሲገጥም በመጨረሻ ደቂቃ በተቆጠረባቸው ግብ አንድ አቻ ለመለያየት ተገዷል። ፋሲል ከነማ የዚህ ሳምንት ጨዋታውን ከሐዋሳ ከተማ ጋር ሲያከናውን በሙጅብ ቃሲም ብቸኛ ግብ በማሸነፍ ለዋንጫ ጉዞ ተስፋው አሁንም መደላደል የሆነ ነጥብ ይዞ መውጣት ችሏል። ይህ እንዳለ ሆኖ በጊዜያዊ አሰልጣኙ ኃይሉ ነጋሽ ቲጋና መሪነት አጼዎቹ ከጊዮርጊስ ጋር የነበራቸውን የ11 ነጥብ ልዩነት ወደ አንድ አጠበዋል። አሰልጣኙ ቲጋና ፋሲልን ከተረከበበት ጊዜ ጀምሮ ባደረጋቸው 11 ጨዋታዎች 10ሩን በድል ሲያጠናቅቅ አንድ ጊዜ ብቻ ነጥብ ተጋርቷል። የመነሳሳትም ለቡድኑ የፈጠረው ጥንካሬ በአሸናፊነት እንዲቀጥል አስችሎታል።
አደም አባስ በቀይ መስመር አቅጣጫ አህመድ ረሺድ ሲሪላ መናፈወል።
ባህር ዳር ከተማ ከሶስት ጨዋታዎች በኋላ ሙሉ 3 ነጥብ ያገኘበትን ድል ድሬዳዋ ከተማን በመናፍ አወል ብቸኛ ግብ በማሸነፍ ማስመዝገብ ችሏል። ሆኖም በዚህ ጨዋታ አወዛጋቢ የነበረው የዳኝነት ውሳኔ እንዳለ ሆኖ ድሬዳዋ ከተማ ቅሬታ ለኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ማስገባቱ ነበር። ይህም ከጣና ሞገዶቹ ጋር ከነበራቸው ጨዋታ አስቀድሞና ከጨዋታው በኋላ የጨዋታ ማጭበርበር ተፈጽሟል የሚል ሀሳብን የያዘ ነው። የውድድር ስነ ስርዓትና ዲሲፕሊን ኮሚቴውም ጉዳዩን አጣርቶ የሚሰጠው ውሳኔ ይጠበቃል። በሳምንቱ ሌላኛው የተመለከትነው ሁለት ወራጅ ቡድኖች መለየታቸው ነው። በ2013 ወደ ከፍተኛ ሊግ ወርዶ የነበረው ጅማ አባጅፋር የትግራይ ክልል ክለቦች በዚህ ዓመት አለመሳተፋቸውን ተከትሎ ፕሪምየር ሊጉ ላይ ለመቆየት ችሏል። አሁንም ግን ድል ያልቀናው ክለብ ሆኗል። ከ28 ጨዋታዎች ያገኛቸው 23 ነጥቦች ከመውረድ አላዳኑትም። ሰበታ ከተማ በአዲስ አበባ ከተማ 4-3 በመሸነፉ ሰበታ ከተማ ሌላኛው ወራጅ ክለብ ሆኗል። ይህ ጨዋታም በሳምንቱ ከፍተኛ ግብ የታየበት ጨዋታ ሆኗል። በሳምንቱ በሊጉ በአጠቃላይም 17 ግቦች ከመረብ አርፏል።
600 kilometers north of Addis Ababa, Bahir Dar, the regional state of Amhara, is home.
70 የፕሪምየር ሊግ ግቦች፣ አምስት የፕሪምየር ሊግ ሀትሪኮች፣ በሊጉ በርካታ ግቦችን 29 ግቦችን በማስቆጠር ቀዳሚው ተጫዋች ነው። የዓመቱ ምርጥ ወጣት ተጫዋች ተብሎ በመመረጥ ከክለቡ ጋር ስኬታማ ጊዜ የነበረው አቡበከር ናስር በመጨረሻም ሊጉን ተሰናብቷል። ኢትዮጵያ ቡና ከአርባ ምንጭ ከተማ ጋር በነበረው ጨዋታ አቦኬ የመጨረሻውን ጨዋታ በቡና መለያ አከናውኗል። መልካሙ ሁሉ ይግጠምህ የሚል ጽሑፍ ያረፈበት ቲሸርት ቡናውያን ሜዳ ላይ ለብሰው በመገኘትም መልካም ምኞታቸውን ገልጸውለታል። ደጋፊዎችም እንደዚሁ። በዚህ ጨዋታ ቡና በአዞቹ 1-0 ሲሸነፍ ኮከብ ተጫዋቻቸውን ለደቡብ አፍሪካው ክለብ ማሜሎዲ ሰንዳውስም አሳልፈው ሰጥቷል። ፕሪሚየር ሊጉ ዛሬ ረፍት አድርጎ ነገ ሲመለስ በ29ኛ ሳምንት መርሃ ግብሩ በሶስት ጨዋታዎች ይቀጥላል። ወልቂጤ ከጅማ አባጅፋር 4 ሰዓት የ29ኛ ሳምንት የመክፈቻ ጨዋታ ሲሆን ቀን 7 ሰዓት ላይ ደግሞ ሀዲያ ሆሳዕና ከወላይታ ዲቻ ይጫወታሉ። ባህር ዳር ከተማ ከሰበታ ከተማ ደግሞ 10 ሰዓት ላይ የሚገናኙ ይሆናል። የኢትዮጵያ እግር ኳስ ተጫዋቾች ስለ አበረታች ቅመሞችና ስለሚያስከትሉት ችግር የጠራ ግንዛቤ እንደሌላቸው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ገለጸ። ባለስልጣኑ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ በመሆን በፕሪሚየር ሊግ እየተሳተፉ ላሉ ክለብ ተጫዋቾች ስለ አበረታች ቅመሞች ስልጠና ሰጥቷል። ኪዳነ ማርያም ብርሃኔ።
Essential part of anti-doping programs.
እንደ ዓለም አቀፉ ጸረ አበረታች ቅመሞች ኤጀንሲ በስፖርቱ ዓለም አበረታች ቅመሞችን በመጠቀም ከአትሌቲክሱ በመቀጠል እግር ኳስ በዚህ ችግር ተጠቂ ነው። መረጃው እንደሚያመላክተው ዓለም ላይ እስካሁን ከ800 በላይ እግር ኳስ ተጫዋቾች አበረታች ቅመሞችን ተጠቅመው በመገኘታቸው ለቅጣት ተዳርገዋል። ይህ ችግር አሁን ላይ በሀገራችን ተጫዋቾች ላይ እምብዛም ጎልቶ ባይታይም ስጋቱ ግን አለ። እናም የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር በፕሪሚየር ሊጉ ለሚካፈሉ 16 ክለቦች ለአንድ ሳምንት የግንዛቤ ፈጠራ ሰጥቷል። ስልጠናውን ከሰጡት አሰልጣኞች መካከል አቶ ሀብታሙ ካሱ የግንዛቤ ፈጠራው አስፈላጊነቱን ለአሚኮ ተናግረዋል።
የአበረታች ቅመሞችን ምንነት እንዲያውቁ፣ አበረታች ቅመሞች የሚያደርሷቸውን የተለያዩ የጤና ጉዳቶች አሉ፣ አካላዊ፣ የስነ አእምሮ፣ የኢኮኖሚያዊ ጉዳቶች አሉ። እልፍ ሲልም በጣም ከፍተኛ የሚባለው የሀገር ገጽታ ማበላሸት እነኚህን ሁላ ጉዳቶች እንዲከላከሉ፣ ሲቀጥልም ደግሞ ያው የዓለም አቀፉ የመተዳደሪያ ደንብ አለ ኢትዮጵያ በዩኔስኮ ዘንድ የፈረመችው። እዛ ሰነድ ላይ ያው ስፖርቱን የሚቃወሙ ነገሮች በሙሉ ኢትዮጵያ እከታተላለሁ ስላለች ወይም እቃወማለሁ ስላለች እነኛን የህግ ማስከበርም እንዳለ እንዲያውቁ ስፖርተኞች ማድረግ ነው።
የሀገራችን ክለቦች በአበረታች ቅመሞች ላይ የሚሰሯቸው ስራዎች አነስተኛ ነው። ለዚህ ደግሞ ማሳያ አለው ይላሉ አቶ ሀብታሙ።
እግር ኳስ ክለቦቹ በዶፒንግ የመከላከል አዝማሚያው almost የለም ማለት ይቻላል። በአንድም በሌላ ምክንያት አንዳንድ ክለቦች በደንብ እናውቃለን ይላሉ። አንዳንድ ክለቦች ግን መሬት ላይ ያለው ነገር እንደማያውቁ ነው። ይህንን ማሳያዎቹ ነገሮች ምንድን ናቸው? እግር ኳስ ተጫዋቾቹ ለናሙና አሰጣጥ ሲጠሩ የተለያዩ አምባጓሮ መፍጠር፣ የተለያዩ ነገር በጣም ከገደብ ያለፈ የስነ ምግባር ጉድለቶች ይታያሉና እነኚህ ጉድለቶች ያው ህጉን ካለማወቅ የሚመነጩ ናቸው።
ታዲያ ይህን ችግር ለመቅረፍ ባለስልጣኑ የግንዛቤ ፈጠራ ለተጫዋቾች ሰጥቷል። ስልጠናውን ካገኙ ተጫዋቾች መካከል ደግሞ የአዲስ አበባ ከተማ ተጫዋቾች ይገኛሉ። ተጫዋቾች እንደሚሉት አውቀንም ይሁን ሳናውቅ አበረታች መድኃኒቶችን እንዳንጠቀም ስልጠናው ግንዛቤ ፈጥሮልናል ብለዋል።
የሚበረታታ ነገር ነው ማለት አብዛኛውም ተጫዋች ከኔ ጭምር ያው እንደዚህ አይነት ነገሮች ላይ ብዙም ትኩረት አናረግም ነበር። አብዛኛውም ተጫዋች ያው የሆነ ማስታገሻ ምናምን ይጠቀማል። ግን እንደዚህ አይነት ትምህርቶች ሲኖሩ ግን በጣም ለጥንቃቄ በጣም አሪፍ ነበር።
ከልማዳዊ እንትን አንጻር ያው ብዙ ጊዜ የምንጠቀማቸው ነገር ግን አበረታች መድኃኒት የማይመስሉን መድኃኒቶች አሉና እነዛን ለማወቅ እጅግ በጣም ጠቃሚ ስልጠና ነው ብዬ አስባለሁ።
ዶፒንግ የማይመስሏቸው ነገሮች የሚጠቀሟቸው ነገሮች ነበሩ። ነገር ግን እነኛ ነገሮች ምንነታቸውን ስናስረዳቸው፣ የህግ ጥሰቱ ምን ያህል ድረስ ያስቀጣል የሚለውን ነገር ስንናገር፣ ህግ ጥሰት የሚባሉት ምንድን ናቸው የሚባለውን ነገር ስንነግራቸው ስፖርተኞች በጣም alarming ሆነው በጣም ሰፊ ጥያቄ ሲጠይቁበት የነበረው ያው በጣም የተሳካ ነው ብለን እናስባለን። የመጣንበትን ዓላማም አሳክተናል ብለን እናምናለን።
የጸረ አበረታች ቅመሞች ባለስልጣን ተግባራዊ የሚያደርጋቸውን ህጎችም ለመተግበር ዝግጁ መሆናቸውን ተጫዋቾች ገልጸዋል።
አብዛኛውም ተጫዋች ያው እንደዚህ አይነት ነገር ሲመጣ ይደነግጣል። ግን ከዚህ በኋላ ደግሞ እንደዚህ አይነት ነገሮች ከሐኪሞቻችን የሚመጣም ነገር አለ እና እሱን ነገር ላይ ተጠንቅቀን ያው እኛ ስራችን ላይ ማተኮር አለብን። እንደዚህ አይነት ነገሮች ላይ በጣም ለአብዛኛው ስፖርተኛ ማስተላለፍ ጥንቃቄ በተሞላበት መንገድ ቢካሄድ እሱን ነው የምለው።
በእኛ ግዴታ ሆኖ የተቀመጡ ነገሮች አሉና እነዛን ግዴታዎች መወጣት ካልቻል፣ መድኃኒቱን እንኳ ሳንወስድ ግዴታዎችን መወጣት ካልቻልን እንኳ የሚያስቀጣ መሆኑን ተረድተናልና በጣም ብዙ መረጃ አግኝተናልና ያንንም ተግባራዊ ማድረግ ግዴታ አለብን ብዬ አስባለሁ።
የኢትዮጵያ ጸረ አበረታች ቅመሞች ባለስልጣንም በቀጣይ ችግሩን ለመቅረፍ በሚደረገው ጥረት ለክለቦች ድጋፍ እንደሚያደርግ አሳውቋል።